ዘጋቢ ፊልም 1። ኢትዮጵያን ያናወጡ የተማሪዎች እንቅስቃሴ መሪዎች ከ1958 እስከ 1966 ዓመተ ምህረት። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ። ክፍል 1.1። የኢሕአፓው ብርሃነ መስቀል ረዳ፣ የመኢሶኑ ኃይሌ ፊዳ እና የወዝሊጉ ሰናይ ልኬ። ሐምሌ 1970 ዓመተ ምህረት ወታደራዊው መንግሥት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ፣ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን እና የወዛደሩ ወዝ ሊግ መሪዎች ላይ የሞት ቅጣት ይፈርድባቸዋል። ከተገደሉት መካከል የኢሕአፓና መኢሶን መስራች የነበሩት ብርሃነ መስቀል ረዳና ኃይሌ ፊዳ ይገኙበታል። ኢሕአፓ ሕዝባዊ መንግሥት ለመመስረት ከወታደራዊ መንግሥት ጋር የሕይወትና የሞት ሽረት ትግል አድርጓል። መኢሶን እና ወዝሊግ ከኢሕአፓ ጋር ተመሳሳይ የሆነ ሕዝባዊ መንግሥት የመመስረት ዓላማ ነበራቸው። ነገር ግን ዓላማቸውን ለማሳካት ከወታደራዊ አገዛዝ ጋር መተባበርን መርጠው ነበር። ለወታደራዊው መንግሥት ኢሕአፓን ለማሸነፍ እና ለማጥፋት ያስቻለውን የርዕዮተ ዓለምና የፖለቲካ ድጋፍም ሰጥተዋል። ከኢሕአፓ ውድቀት በኋላ ደግሞ መንግሥት መኢሶንን ይደመስሳል። ወዝሊግ መኢሶንን ለማጥፋት መንግሥትን ቢደግፍም በመጨረሻ መንግሥት ወዝሊግን በማፍረስ አብዛኞቹን መሪዎቹን ይገድላል። ብርሃነ መስቀል አብዮታዊ ትግሉን በአዲስ አበባ የጀመረ ሲሆን በ1958 ዓመተ ምህረት የዩኒቨርሲቲ ተማሪዎች መሪ ሆኖ ተመርጦ ሲታገል የነበረ ቢሆንም የመንግሥት የጸጥታ ኃይሎችን ጥቃት በመሸሽ ከትግል ጓደኞቹ ጋር በ1961 ዓመተ ምህረት አውሮፕላን ጠልፈው ወደ አልጄሪያ በመሰደድ አብዮታዊ ትግላቸውን ይቀጥላሉ። በ1964 ዓመተ ምህረት የኢትዮጵያ ሕዝብ ነፃ አውጪ ድርጅትን በመመስረት የድርጅቱ የመጀመሪያው መሪና ዋና ጸሐፊ ይሆናል። ይህ ድርጅት አዲስ አበባ ውስጥ በጌታቸው ማሩ ከሚመራው አብዮት ከሚባለው ቡድን ጋር በመዋሃድ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢሕአፓ በ1966 ዓመተ ምህረት ይመሠረታል። ብርሃነ መስቀል የኢሕአፓም የመጀመሪያው መሪና ዋና ጸሐፊ ይሆናል። ጌታቸው በ1965 ዓመተ ምህረት የዩኒቨርሲቲ ተማሪዎች መሪ ሆኖ ተመርጦ ከዚያም በኋላ በህቡዕ የአብዮት ፓርቲን በመመስረት የወጣት ትግሉን መርቷል። በኋላም የአብዮት ፓርቲ የኢሕአፓ የወጣቶች ክንፍ ሆኖ ነበር። በ1968 ዓመተ ምህረት ግልጽ ባልሆነ ሁኔታ እስከሚሞት ድረስ ጌታቸው የኢሕአፓ የፖሊት ቢሮ አባል ነበር። ኃይሌ ፊዳ በ1957 ዓመተ ምህረት የውጭ ትምህርት ዕድል አግኝቶ ወደ አውሮፓ ይላካል። ከ2 ዓመታት በኋላ በአውሮፓ የኢትዮጵያ ተማሪዎች መሪ እና ከ4 ዓመታት በኋላ ደግሞ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ዋና ጸሐፊ ሆኖ ይመረጣል። በ66ቱ አብዮት ወደ ኢትዮጵያ ተመልሶ መኢሶንን እስከ መጨረሻው መርቷል። ከብርሃነ መስቀል እና ኃይሌ ጋር የተገደሉት የወዝ ሊግ መሪዎች ማንነት በግልጽ ባይታወቅም መስራች መሪው ዶክተር ሰናይ ልኬ በመጋቢት 1968 ዓመተ ምህረት ተገድሏል። ሰናይ የኬሚካል ምህንድስና ትምህርት ለመማር ወደ አሜሪካ ሄዶ እዚያም በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ፕሬዝዳንት ነበር። በ1966 ዓመተ ምህረት ወደ ኢትዮጵያ ተመልሶ በወታደራዊ ክፍሎች እና ድርጅቶች ውስጥ ጠንካራ ተሳትፎ የነበረውን የወዝ ሊግን ያቋቁሟል። ብርሃነ መስቀል፣ ጌታቸው ኃይሌ እና ሰናይ የፓርቲያቸው መሪዎች እንደመሆናቸው መጠን የፖሊሲ፣ የስትራቴጂ፣ የስልትና የአደረጃጀት ደንቦችና አሰራሮችን የተመለከቱ አብዛኛውን ዋና ዋና የፓርቲ ሰነዶችን የማዘጋጀት ኃላፊነት ነበረባቸው። አስተዋይ፣ ችሎታ ያላቸው ጸሐፊዎች እና የሥራ ባልደረቦቻቸውን አክብሮት ያገኙ ምሁራን መሪዎች ነበሩ። ክፍል 1.2። የአገር ውስጥ ተማሪዎች እንቅስቃሴ። ኢሕአፓ፣ መኢሶን እና ወዝሊግ የተፈጠሩት እና ያደጉት በ1960ዎቹ በኢትዮጵያ አብዮታዊ ለውጥ ለማምጣት ከታገሉት ተማሪዎች እንቅስቃሴ ውስጥ ነው። ዓላማቸው የገበሬውና የከተማውን ሰርቶ አደር የጉልበት ብዝበዛ፣ በጾታ፣ በብሔረሰቦች እና በሃይማኖት ላይ የተመሠረቱ አድሏዊ ድርጊቶችን ለማስቆም፣ የሕግ የበላይነትን፣ ዴሞክራሲያዊ መብቶችን እና የግለሰብ ነጻነትን ለማረጋገጥ ነበር። በዚያን ጊዜ ኢትዮጵያ የምትመራው በንጉሠ ነገሥት አፄ ኃይለ ሥላሴ ሲሆን፣ ንጉሡ ከ1909 ዓመተ ምህረት ጀምሮ የንግሥት ዘውዲቱ እንደራሴ በመሆንና 1928 ዓመተ ምህረት ጀምሮ በንጉሠ ነገሥትነት ኢትዮጵያን ለ50 ዓመታት መርተዋል። የመጀመሪያውን የተጻፈ ሕገ መንግሥት ያበረከቱ፣ ባርነት ለማስወገድ የጣሩ፣ የምዕራቡ ዓለም ትምህርትን በኢትዮጵያ ያስተዋወቁና ተግባራዊ ለማድረግ የቻሉ እና የመጀመሪያውን የኢትዮጵያ ዩኒቨርሲቲ የከፈቱ ንጉሥ ነበሩ። የአዲስ አበባ ዩኒቨርሲቲ ኮሌጅ በ1942 ዓመተ ምህረት ተመስርቶ ከ12 ዓመታት በኋላ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ ተሰይሟል። ይሁን እንጂ የፊውዳል ሥርዓትን መሠረት ያደረገ እና በጣም የተማከለ የአገዛዝ ሥርዓት ይመሩ ስለነበረ የንጉሡ ጥረት ብዙም ውጤት አላስገኘም። ይህም የሕዝባዊ መንግሥት መመስረት የሚፈልገውን የተማሪዎች እንቅስቃሴ እንዲጠናከር እና በመጨረሻም የንጉሣዊው ሥርዓት መውደቅ ምክንያት እንዲሆን ያደርጋል። ተማሪዎቹ ከ1950 እስከ 1960 ዓመተ ምህረት የተደረጉትን ዓለም አቀፋዊ አብዮታዊ እንቅስቃሴዎች እና የአፍሪካ ሀገራት በአውሮፓ ቅኝ አገዛዝ ላይ ያደረጉትን የነጻነት ትግል ያውቁ እና ይከታተሉ ነበር። በጃፓን፣ ፈረንሳይ፣ ሜክሲኮ፣ ምዕራብ ጀርመን፣ ጣሊያን፣ ብራዚል፣ ቼኮስሎቫኪያ እና በዩናይትድ ስቴትስ ባሉ የተለያዩ አገሮች ውስጥ በዚያ ወቅት ተቃውሞ ያሰሙ ተማሪዎች ከፍተኛ የህብረተሰብ መቃወስ ፈጥረው የፖለቲካ ሥርዓቶችን አናውጠው ነበር። የኩባ እና የቻይና አብዮቶች በተማሪው እንቅስቃሴ መሪዎች ላይ ጥልቅ ስሜት አሳድረው ነበር። የቻይና አብዮት መሪ ማኦ ዜቱንግ፣ የኩባ አብዮት መሪዎች ፊዴል ካስትሮ እና ኤርኔስቶ ቼ ጉቬራ ለኢትዮጵያ ወጣቶች የአመፅ ምሳሌዎች ነበሩ። ከ15 በላይ የአፍሪካ ሀገራት ነጻነታቸውን ያገኙት በጊዜው በተደረጉ የነጻነት ትግሎች ነበር። እንደ ጋናው ክዋሜ ንክሩማ፣ የታንጋኒካው ጁልየስ ኔሬሬ እና የአልጄሪያው ፍራንስ ፋኖን የመሳሰሉ ለአፍሪካ ሀገራት ነጻነት የታገሉ መሪዎች ለኢትዮጵያ ወጣቶች የትግል ምሳሌዎች ነበሩ። በአዲስ አበባ የሚገኙ የዩኒቨርሲቲ ተማሪዎች በየካቲት ወር 1958 ዓመተ ምህረት ለመጀመሪያ ጊዜ ጎዳና ላይ ወጥተው "መሬት ላራሹ" የሚል አብዮታዊ መፈክር ሲያሰሙ ነበር። ተማሪዎቹ በዚያ መፈክር ስር እንዲዘምቱ አበረታች ንግግር ያደረገው ብርሃነ መስቀል ነበር። የዩኒቨርሲቲው ኃላፊዎች ለመበቀል ሲሉ የተማሪዎች ማኅበርን በማገድ ብርሃነ መስቀልና ሌሎች ስምንት የተማሪዎች አመራሮችን ከኃላፊነት ያሰናብታሉ። በ1961 ዓመተ ምህረት በኢትዮጵያ የተማሪዎች እንቅስቃሴ ተጠናክሮ በንጉሣዊው ሥርዓት ላይ የትጥቅ ትግል እንዲደረግ ጥሪ ያቀርባል። በታህሳስ ወር 1962 ዓመተ ምህረት የዩኒቨርሲቲው የተማሪዎች ማኅበር ፕሬዝዳንት የነበረው ጥላሁን ግዛው በመንግሥት ጸጥታ ኃይሎች ጥይት በዩኒቨርሲቲው በራፍ ላይ ይገደላል። በማግስቱ 15,000 የሚጠጉ ተማሪዎች በተገደለው የተማሪ መሪ የቀብር ሥነ ሥርዓት ላይ ለመገኘት ወደ ዩኒቨርሲቲው ግቢ ይመጣሉ። የጸጥታ ኃይሎች ስብሰባውን በመበተን ሦስት ተማሪዎችን ገድለው ብዙዎችን ያቆስላሉ፣ ያስራሉ። ከዚህም በኋላ ፖሊስ በሌሎች ከተሞች በተደረጉ የተማሪዎች ሰላማዊ ሰልፍ ተጨማሪ ተማሪዎችን ይገድላል። እንደ ምላሽ ተማሪዎች በአገር አቀፍ ደረጃ ትምህርቶቻቸውን ያቆማሉ። የተማሪዎች እልቂት ውጤት ብዙ የተማሪ መሪዎች ከሀገር ወጥተው ወይም ህቡዕ ቡድኖችን በማቋቋም ትግላቸውን እንዲቀጥሉ ያደርጋል። ክፍል 1.3 የአገር ውጪ ተማሪዎች እንቅስቃሴና የፖለቲካ ፓርቲዎች ምስረታ። ከ1958 ዓመተ ምህረት በእንግሊዝ ኬንት ከተማ በአውሮፓ የኢትዮጵያ ተማሪዎች ኅብረት ስድስተኛው ኮንግረስ ኃይሌ ፊዳን ፕሬዝዳንት አድርጎ ይመርጣል። ኮንግረሱ የአፄ ኃይለ ሥላሴን ፊውዳላዊ መንግሥት ለማስወገድ ይወስናል።
በ1957 ዓመተ ምህረት ሰናይ ልኬን ፕሬዝዳንት አድርጎ የመረጠው በሰሜን አሜሪካ የሚገኘው የኢትዮጵያ ተማሪዎች ኅብረት በነሐሴ 1959 ዓመተ ምህረት በብሉሚንግተን ኢንዲያና ባካሄደው 15ኛው ኮንግረስ የንጉሡን ሥርዓት ለማስወገድ ተመሳሳይ ውሳኔ ያሳልፋል። የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን መስራች ስብሰባ በጀርመን ሃምበርግ በነሐሴ 1960 ዓመተ ምህረት ተካሂዶ ኃይሌ ፊዳን ዋና ጸሐፊ አድርጎ ይመርጣል። ከመስራቾቹ ውስጥ ወርቁ ፈረደ፣ ከበደ መንገሻ፣ ነገደ ጎበዜ፣ አንዳርጋቸው አሰግድና ፍቅሬ መረድ ይገኙበታል። ስለ ኢትዮጵያ የፖለቲካ ሁኔታ፣ ርዕዮተ ዓለም፣ የፖለቲካ ፕሮግራም እና ደንቦች እና መመሪያዎች ተወያይቶ የማርክሲስት ሌኒኒስት ርዕዮተ ዓለምን በተለይም ማኦ ዜቱንግ እና የቻይና አብዮት የተከተለውን መስመር እንደ መሪ ሐሳብ ያስቀምጣል። ብርሃነ መስቀል ረዳና የትግል ጓደኞቹ በአልጄሪያ በ1963 ዓመተ ምህረት ፓርቲ መመስረት የጀመሩት በሁለቱ ቡድኖች መካከል ሊኖር ስለሚችል ውህደት ከመኢሶን ጋር ከተወያዩ በኋላ ነው። ኅብረቱ ያልተሳካው የመንግሥትን ውድቀት ለማምጣት በተዘጋጁ ስትራቴጂዎች ልዩነት ምክንያት ነው። የመጀመሪያው የኢትዮጵያ ሕዝብ ነፃ አውጪ ድርጅት ስብሰባ በምዕራብ በርሊን በ1964 ዓመተ ምህረት ይካሄዳል። ፓርቲው የማርክሲስት ሌኒኒስት ፕሮግራም አውጥቶ ገጠር ላይ ለተመሠረተ የትጥቅ ትግል ዝግጅት ይጀምራል። ፓርቲው ብርሃነ መስቀል ረዳን ዋና ጸሐፊ አድርጎ መርጦ አምስት አባላትን ብርሃነ መስቀል፣ ኢያሱ አለማየሁ፣ ክፍሉ ተፈራ፣ ክፍሉ ታደሰ እና ተስፋዬ ደበሳይን ያቀፈ ፖሊት ቢሮ ያቆማል። ፓርቲው በማዕከላዊ ኮሚቴው ውስጥ በኢትዮጵያ ለሚኖሩ ታዋቂ የተማሪዎች ንቅናቄ መሪዎች ሁለት ቦታዎችን አስቀምጦ ነበር። ከታሰቡት መሪዎች አንዱ ዋለልኝ መኮንን ነበር። ነገር ግን በታህሳስ 1965 ዓመተ ምህረት የኢትዮጵያ አየር መንገድን የመንገደኞች አይሮፕላን ለመጥለፍ ሲሞክር ይገደላል። እርሱ እና ሌላዋ ታዋቂ የተማሪዎች ንቅናቄ መሪ የነበረችው ማርታ መብራቱ ከሌሎች አምስት ተማሪዎች እና የቀድሞ ተማሪዎች ጋር በመተባበር የኢትዮጵያ አየር መንገድ የሆነ ቦይንግ 720 አውሮፕላን ለመጥለፍ ሞክረው ነበር። የመንግሥት ጸጥታ ኃይሎች ስለ ጠለፋው ቀድመው ያውቁ ስለነበር መንገደኛ የሚመስሉ ሦስት ጸረ ጠላፊዎችን በማስቀመጥ ጠለፋውን ለማስቆም ተዘጋጅተው ነበር። 94 መንገደኞች አሳፍሮ ከአስመራ እስከ አዲስ አበባ ይጓዝ የነበረውን አውሮፕላን ከአየር ማረፊያው ተነስቶ ብዙም ሳይቆይ በተደረገ የተኩስ ልውውጥ ከጠላፊዎቹ ስድስቱ የተገደሉ ሲሆን አንደኛዋ ቆስላ በቁጥጥር ስር ትውላለች። የተማሪዎች ንቅናቄ መሪዎች ዓላማቸውን ከግብ ለማድረስ በገጠር ላይ የተመሠረተ የተራዘመ የትጥቅ ትግል እንደሚያስፈልግ ተገንዝበው ነበር። በአልጄሪያ የሚገኘው በብርሃነ መስቀል የሚመራው ድርጅት ወታደራዊ ስልጠና ለመውሰድ ዝግጅት ያደርጋል። በአዲስ አበባ በጌታቸው ማሩ የሚመራው የአብዮት ቡድንም በእጅ ለእጅ ውጊያ የሰለጠኑ አባላቱን መልምሎ አዘጋጅቶ ነበር። የአልጄሪያ ቡድንን የትጥቅ ትግል መርህን ይተች የነበረው መኢሶን ሳይቀር ሁሉም ታጋዮች የጠበቁት ከቻይና አብዮት ጋር ተመሳሳይነት ያለው ገጠር ላይ የተመሠረተ ትግል ነበር። በዚህም ምክንያት የ1966 ዓመተ ምህረት የኢትዮጵያ አብዮት ያበሰረው ከተማን መሠረት ያደረገው ሕዝባዊ አመፅ ሲከሰት ሁሉም ታጋዮች ያልጠበቁትና ለመምራት ያልተዘጋጁበት አብዮት ነበር። የኢትዮጵያ አብዮት በገጠር ውስጥ ከነበረው እና ብዙ ዓመታት ከፈጀው የቻይና አብዮት ይልቅ በከተሞች በአጭር ጊዜ ከፈነዱት የፈረንሳይና የሩሲያ አብዮቶች ጋር ተመሳሳይ ነበር። በመላ ሀገሪቱ በሚገኙ ከተሞች የሚኖረው ሕዝብ በመንግሥት ላይ በተቃውሞ ተነስቶ ነበር።
ተነሱ እናንተ ነጎድጓዶች፣ ፍትህ ስሟ ትጮኻለች። ባህር ውቅያኖስ ተራራ
ክፍል 1.4 ወታደራዊ እና ሕዝባዊ አመፅ። በጥር ወር 1966 ዓመተ ምህረት በደቡብ ኢትዮጵያ በነገሌ ቦረና የሰፈረው የአራተኛው እግረኛ ብርጌድ ወታደሮች የኑሮ ሁኔታቸውን በመቃወምና አድማ በመምታት አዛዥ መኮንኖቻቸውን ያስራሉ። ቅሬታቸውን ለመስማትና ከተቻለም ለማስተናገድ ከአዲስ አበባ የተላኩትን ጄኔራልና መኮንኖች አስገድደው ወታደሮቹ በካምፑ ሲመገቡት የነበረውን ምግብ እንዲበሉ አድርገዋቸው ነበር። ብዙም ሳይቆይ በከተሞች የሙያ፣ የሠራተኛ፣ የመምህራንና የተማሪዎች ማኅበራትና የታክሲ ሹፌሮች ሥራ ያቆማሉ። በመላው ሀገሪቱ የሚገኙ መምህራን የትምህርት ሴክተር ግምገማ በሚል የታቀደውን የትምህርት ማሻሻያ በመቃወም አድማ ይመታሉ። በአዲስ አበባ የሚገኙ የታክሲ አሽከርካሪዎች የነዳጅ ዋጋ ጭማሪን በመቃወም ሥራ አቁመው በርካታ የሕዝብ አውቶቡሶችን፣ የግል፣ የመንግሥት እና የዲፕሎማቲክ ተሽከርካሪዎችን በድንጋይ ሰባብረው የነዳጅ ማደያዎች ነዳጅ እንዳይሸጡ በማድረግና መንገዶችን በመዝጋት የከተማውን ትራፊክ ያሽመደምዱታል። በምላሹ ፖሊስ የኃይል እርምጃ ወስዶ በርካታ ሰዎች ተገድለው ከ1,000 በላይ ሰዎች ይታሰራሉ። በነጋታው የመንግሥትን እርምጃ በመቃወም ታላቅ ሕዝባዊ ሰልፍ ይደረጋል። የአየር ኃይል የኢንጂነሪንግ ኮር እና የአርሚ አቪዬሽንን ጨምሮ በአብዛኛዎቹ የሰራዊቱ ክፍሎች ውስጥ ያሉ ወታደሮች እና በተለያዩ የሚኒስቴር መስሪያ ቤቶች የመንግሥት ሠራተኞች የተቃውሞው አካል ነበሩ። መንግሥት ኃይል ከመጠቀም ይልቅ የሕዝቡን ጥያቄ በከፊሉም ቢሆን ለማስተናገድ የነዳጅ ዋጋ ጭማሪና የትምህርት ዘርፍ ግምገማ መሰረዙን አሳውቆ ለወታደሮች የደሞዝ ጭማሪ ያደርጋል። ይሁን እንጂ አመፁ አልቆመም። በኤርትራ የሰፈሩት የሁለተኛ ክፍለ ጦር መኮንኖችና ወታደሮች አዛዣቸውንና የግዛቱን አስተዳዳሪ በማሰር ከስልክ መስመር በስተቀር ከአዲስ አበባ ጋር የሚደረገውን በረራና ግንኙነት ሙሉ በሙሉ ያቆማሉ። የተሻለ ደሞዝ እና ዲሞክራሲያዊ መብቶችን ጨምሮ የጥያቄዎችን ዝርዝር አቅርበው በጠቅላይ ሚኒስትር አክሊሉ ሀብተ ወልድ የሚመራው መንግሥት ላይ ያላቸውን ተቃውሞ ይገልጻሉ። መንግሥት ከወታደሮቹ ጋር ለመደራደር አራት ጄኔራሎችን ወደ አስመራ የላከ ቢሆንም ወታደሮቹ ግን ሦስቱን በማሰር አንደኛውን ወደ አዲስ አበባ መልሰዋቸው ልከው ጠቅላይ ሚኒስትሩን ሥልጣን እንዲለቁ ይጠይቃሉ። ብዙም ሳይቆይ በአዲስ አበባ የሰፈረው አራተኛ ጦር ሰራዊት ዋና ዋና የቴሌኮሙኒኬሽን ማዕከላትን እና ራዲዮ ጣቢያውን በመያዝ የሁለተኛ ጦር ሰራዊት ጥያቄን የሚደግፉ በራሪ ወረቀቶችን በሄሊኮፕተሮች ያሰራጫሉ።
ተነሱ እናንተ ጓዶች፣ ከጥንት ስሟ ትጮኻለች። ባህር
ክፍል 1.5፣ የአዲስ ጠቅላይ ሚኒስትር መሾም። ከዚህ ቀደም ታይቶ በማይታወቅ ሁኔታ ንጉሠ ነገሥቱ የሕዝቡን ጥያቄ ተቀብለው የጠቅላይ ሚኒስትር አክሊሉና የካቢኔያቸውን የሥራ መልቀቂያ ተቀብለው እንዳልካቸው መኮንንን ጠቅላይ ሚኒስትር አድርገው ይሰይማሉ። ነገር ግን የአዲሱን ጠቅላይ ሚኒስትር ሹመት በመቃወም ተማሪዎች ትምህርታቸውን፣ መምህራን ደግሞ ሥራቸውን አቁመው በሕዝብ የተመረጠ መንግሥት እንዲቋቋም ይጠይቃሉ። በመጋቢት 1974 ዓመተ ምህረት 120,000 አባላት ያሉት የሠራተኛ ማኅበር የጠራው አገር አቀፍ የሥራ ማቆም አድማ አገሪቱን ለ7 ቀናት ያሰናክላታል። በዚህም ምክንያት የአየር፣ የመንገድና የባቡር ትራንስፖርት ይስተጓጎላል፣ የምርትና የአገልግሎት ኢንዱስትሪው ያቆማል። ንጉሠ ነገሥቱ ጋዜጣዊ መግለጫ በመስጠት ሕገ መንግሥቱ የመድበለ ፓርቲ ሥርዓት እንደሚያካትት ይገልጻሉ። ብዙም ሳይቆይ አዲሱ ጠቅላይ ሚኒስትር አዲስ ሕገ መንግሥት ለማርቀቅ ኮሚሽን ማቋቋሙን ያስታውቃሉ። እነዚህ እርምጃዎች ግን ሕዝባዊ አመፁን አላቆሙትም ወይም አላዘገዩትም። በዋና ከተማው እና በመላ ሀገሪቱ ከተሞች ሕዝባዊ አመፁ ይቀጥላል። በሚያዝያ ወር ከ200,000 በላይ ሙስሊሞች እና የክርስትና እምነት ተከታይ ደጋፊዎቻቸው የሃይማኖት እኩልነትና ዲሞክራሲያዊ መብቶችን በመጠየቅ በአዲስ አበባ ሰላማዊ ሰልፍ ያደርጋሉ። ወደ 3,000 የሚጠጉ ሴት ሠራተኞችም ለእኩል ሥራ እኩል ክፍያ በመጠየቅ ሰልፍ ይወጣሉ። ካህናት እና ዲያቆናት ሳይቀሩ የደሞዝ ጭማሪ፣ የጤናና የጡረታ ጥቅማጥቅሞችን በመጠየቅ ሰልፍ ያደርጋሉ። በጅማ ከተማ ለሰልፍ የወጡትን 5,000 ሰዎች ላይ ፖሊስ ተኩሶ በርካቶችን ሲገድልና በርካቶችን ሲያቆስል፣ በነጋታው ሕዝቡ ባደረገው ከፍተኛ ሰልፍ የፖሊስ ኃይሉን በማጥቃት የጠቅላይ ግዛቱን አስተዳዳሪ አሰናብቶ በምትኩ የሚያስተዳድር ኮሚቴ ያቋቁማል። በሌላ በኩል 15,000 የሚሆኑ የአዋሳ ከተማ ሕዝብ መሬት ላራሹ በሚል ሰላማዊ ሰልፍ ያካሂዳል።
በግንቦት ወር መንግሥት ሰላማዊ ሰልፎችን እና የሥራ ማቆም አድማዎችን የሚከለክል አዋጅ አውጥቶ ሕጉን ለማስከበር ፖሊስ በአዲስ አበባ ዋና ቦታዎችን እንዲቆጣጠር ያደርጋል። ተማሪዎች ወደ ክፍል እንዲመለሱ ወይም ከትምህርት ቤቶች ሊባረሩ እንደሚችሉ ይነገራቸዋል። ዩኒቨርሲቲው ላልተወሰነ ጊዜ እንዲዘጋ ይደረጋል። የሥራ ማቆም አድማ ያደረጉ ሠራተኞች ወደ ሥራቸው እንዲመለሱ ይታዘዛሉ። የአየር ወለድ አዛዥ በነበሩት ኮሎኔል የዓለም ዘውድ የሚመራ ወታደራዊ ኮሚቴም ከፍተኛ የመንግሥት ባለሥልጣናት እና የሥራ ማቆም አድማ ያደረጉትን ሠራተኞች አመራሮችን እና ተራማጅ የአየር ኃይል አባላትንም በቁጥጥር ስር ያውላል። በኮሚቴውና በአየር ኃይል መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ 19 ይቆስላሉ። በከተማዎች ውስጥ የተቀጣጠለው ያልተጠበቀ አብዮት የፖለቲካ ፓርቲዎች ገጠር ላይ የተመሠረተ የረጅም ትጥቅ ትግል ያደረገውን ስልታቸውን እንደገና እንዲያጤኑት ያስገድዳቸዋል። በመጋቢት 1966 ዓመተ ምህረት በስዊዘርላንድ የኢህአፓ ሦስተኛው የማዕከላዊ ኮሚቴ ስብሰባ በኢትዮጵያ አብዮታዊ ሕዝባዊ ዓመፅ በተጀመረበት ወቅት ለገጠር የትጥቅ ትግል ዝግጅቱን ሳይተው ሰላማዊ ትግል በከተሞች እንዲካሄድ በመወሰን ወደ አብዮት ሊያመራ የሚችል ጠንካራ ፓርቲ ለመፍጠር ከኢትዮጵያ ግራ ቡድኖች ጋር ለመተባበር ይወስናል። የኢህአፓ አመራር ወደ አዲስ አበባ እንዲሄድ ስምምነት ላይ ቢደረስም ዋና ጸሐፊው ብርሃነ መስቀል ረዳ ግን ወደ ኤርትራ ተጉዞ የታጠቀውን የኢህአፓ ጦር ወደ ሰሜን ትግራይ የሚገኘው የአሲምባ ተራራ አካባቢ እንዲወስድ ይደረጋል።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች።
ክፍል 1.6 የወታደራዊ መኮንኖች ደርግ መቋቋም። አብዮቱ በተፋፋመበት ወቅት ንጉሣዊ ሥርዓቱን የሚተካ የሽግግር መንግሥት እንዲመሠረት ሰልፉን የሚያቀናጅ ወይም የሚመራ ሲቪል ወይም ተቃዋሚ ፓርቲ አልነበረም። ዴሞክራሲያዊ መብት በማይፈቀድበትና ተቃዋሚዎች እየታደኑ በሚታሰሩበት አገር ጠንካራ ፓርቲዎች አለመኖራቸው የሚጠበቅ ነበር። ይሁን እንጂ የተማሪዎች እንቅስቃሴ ውጤቶች የሆኑ በርካታ የግራ ድርጅቶች ቡድኖች ነበሩ። በብርሃነ መስቀል ረዳ የሚመራው ኢህአፓ፣ በኃይሌ ፊዳ የሚመራው መኢሶን፣ በጌታቸው ማሩ የሚመራው አብዮት፣ በሰናይ ልኬ የሚመራው ወዝሊግ እና ሌሎች 8 ትናንሽ ድርጅቶች ነበሩ። ከ12ቱ ውስጥ አብዮትን ጨምሮ 7 ቡድኖች የኢትዮጵያ ሕዝቦች ነጻነት ድርጅት ጋር ተዋህደው የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓን ያዋቅራሉ። የአብዮት መሪ ጌታቸው ማሩ የኢህአፓ የፖሊት ቢሮ አባል በመሆን የውህደቱ ስምምነት አካል ይሆናል። የቀሩት ድርጅቶች ከመኢሶን እና ከወዝሊግ ጋር ይቀላቀላሉ። ከእነዚህ ውህደት በኋላም ቢሆን ቡድኖቹ ሕዝባዊ አመፁን ለመምራት የሚያስችል ጥንካሬ አልነበራቸውም። ስለዚህም በወቅቱ እጅግ የተደራጀ እና ጠንካራ የነበረው ወታደራዊ ኃይል የመሪነቱን ሚና መያዙ የማይቀር ነበር። በአዲስ አበባ አራተኛ ክፍለ ጦር ዋና መስሪያ ቤት ውስጥ በሻለቃ አጥናፉ አባተ የሚመራ የመኮንኖች ቡድን ሁሉም የሰራዊት ክፍሎች ተወካዮቻቸውን ወደ ማዕከል እንዲልኩ የሬዲዮ ማስታወቂያ ያስተላልፋል። እያንዳንዳቸው 3 ከኮሎኔል ማዕረግ በታች የሆኑ ተወካዮች እንዲልኩም ይጠየቃሉ። ብዙም ሳይቆይ የተወከሉትን መኮንኖች ያቀፈ የጦር ሰራዊትና የፖሊስ አስተባባሪ ኮሚቴ ደርግ የሚባል በሰኔ ወር 1966 ዓመተ ምህረት ይቋቋማል። በ1953 ዓመተ ምህረት በአፄ ኃይለ ሥላሴ ላይ የተቃጣው የመንግሥት ግልበጣ የከሸፈው የአድማው መሪዎች የነበሩት የንጉሠ ነገሥቱ ክቡር ዘበኛ መኮንኖች ከሌላው ሰራዊት አካላት ድጋፍ ማግኘት ባለመቻላቸው እንደነበረ ሻለቃ አጥናፉ እና ተባባሪዎቻቸው ያውቁ ስለነበር ያን የመፈንቅለ መንግሥት ስህተት ላለመድገም ደርግ መላውን የመከላከያ ሰራዊት ቡድኖች እንዲወክል አድርገው ነበር። የደርግ የመጀመሪያ ስብሰባ በአራተኛ ክፍለ ጦር ዋና መስሪያ ቤት ውስጥ ተካሂዶ ስብሰባውን እንዲመሩ ሻለቃ መንግሥቱ ኃይለማርያምን በአባላቱ ይመረጣሉ። ይህ የሆነው ሻለቃ መንግሥቱ ንግግር የሚዋጣላቸው አንደበተ ርቱዕ መሆናቸው፣ በአስተሳሰባቸው፣ በአመለካከታቸውና በራዕያቸው ግልጽነት የተሰበሰቡትን ስላስደነቁ ነበር።
ስብሰባውን መምራት የነበረባቸው በመጀመሪያ ደርግን ያደራጁት ሻለቃ አጥናፉ ያልተመረጡት እነዚህ ባህሪያቶች የጎደላቸው ስለነበረ ነው። በተጨማሪ ንጉሡ አፄ ኃይለ ሥላሴ አሁንም በሰፊው ሕዝብ ዘንድ ከበሬታ እና ተከታይነት ያላቸው ስለሆነ፣ በሌላ በኩል ደግሞ የደርግ አባላት ጀማሪ መኮንኖች እና በሕዝብ የማይታወቁ በመሆናቸው ንጉሡን ለመጣል ሕዝባዊ ድጋፍ ለማግኘት አስፈላጊው ሕጋዊነትና ክብር እንደሌላቸው ተገንዝበዋል። ይህንን ክፍተት ለመሙላት ደርግ ታዋቂውን ጄኔራል አማን አንዶምን ሊቀመንበሩ፣ በኋላም የአገሪቱ ርዕሰ መስተዳድር አድርጎ፣ ሻለቃ መንግሥቱ እና ሻለቃ አጥናፉ ምክትል ሊቀመንበሮች አድርጎ ይመርጣል።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች ከብዙ ስር ዘመን
ክፍል 1.7 የኢትዮጵያ ትቅደም አዋጅ። ደርግ ኢትዮጵያ ትቅደም የሚል መርሆ አውጆ ይህም የንጉሣዊው መንግሥት ቀጣይነት፣ የአዲሱ መንግሥት መረጋጋት፣ የሕዝቦች የሃይማኖትና የብሔር ብሔረሰቦች እኩልነት፣ ማኅበራዊና ፖለቲካዊ ለውጦች ሁሉ ደም አልባ መሆናቸውን ማረጋገጥን እንደሚያካትት ያብራራል። ደርግ ቀጥሎ ጠቅላይ ሚኒስትሩን እንዳልካቸው መኮንን ከሥልጣናቸው አንስቶ ተራማጅ የሚባሉትን ነገር ግን የንጉሣዊው ቤተሰብ አባል የነበሩትን ሚካኤል እምሩን ጠቅላይ ሚኒስትር አድርጎ ይሾማል። በተጨማሪም ደርግ የንጉሡን ሥርዓት ተቋማዊ፣ ኢኮኖሚያዊና የሞራል መሠረት ለመጣል እርምጃ ይወስዳል። የቤተ መንግሥቱ አስተዳደር፣ የዘውድ አማካሪ እና የዘውድ ፍርድ ቤት አፍርሶ የክቡር ዘበኛው ዋና አዛዥ በመከላከያ ሚኒስቴር ስር እንዲቀመጥ በማድረግ የንጉሠ ነገሥቱን ሥልጣን በተሳካ ሁኔታ ይነጥቃል። በዘውድ ስር የነበሩ ሆቴሎችን፣ ሕንፃዎችን እና የግብርና ኤጀንሲዎችን፣ የአንበሳ አውቶቡስ ማኅበርንና የቅዱስ ጊዮርጊስ ቢራ ፋብሪካን በመውረስ የዘውዱን ኢኮኖሚያዊ መሠረት ያዳክማል። ንጉሡ ከቢራ ፋብሪካ በሚሊዮን የሚቆጠር ዶላሮችን አትርፈዋል። የባሕር ማዶ ንብረቶቻቸውንና ገንዘባቸውን ለመመለስ ፈቃደኛ እንዳልነበሩ በሚዲያ ያሰራጫል። በጊዜው በአገሪቱ በነበረው ድርቅና ረሃብ ምክንያት ብዙ ሺህ ሕፃናትና አዋቂዎች ቢሞቱም በመቶ ሺህ የሚቆጠሩ ደግሞ ቢሰደዱ መንግሥት በድብቅ የያዘው ጉዳይ ነበር። የእንግሊዝ ኢንዲፔንደንት የቴሌቪዥን ዜና ዘጋቢ ፊልም በሰሜን ኢትዮጵያ የተከሰተውን ድርቅ እና ረሃብ አስመልክቶ ሰፊ የፊልም ዘገባ አቅርቦ በአውሮፓና በአሜሪካ ሲታይ ቢሰነብትም በኢትዮጵያ ቴሌቪዥን ግን አልተሰራጨም ነበር። በሌላ በኩል ደግሞ የንጉሡን 80ኛ ዓመት ደማቅ የልደት በዓል አከባበር በቴሌቪዥን አስተላልፎ ብዙ ሕዝብ በረሃብ እየሞተ ሳለ ንጉሡ ከፍተኛ ገንዘብ አውጥተው ልደታቸውን ማክበራቸው ለሕዝብ ደንታ የሌላቸው እንደሆነ ደርግ ለሕዝብ ያሳውቃል። በተለይም የወሎውን ረሃብ ከንጉሡ የልደት በዓል የሚያነጻጽር እና በጥላሁን ገሰሰ አሳዛኝ ዘፈን የታጀበ ዘጋቢ ፊልም በብሔራዊ ቲቪ በማቅረብ ሕዝቡን ከንጉሠ ነገሥቱ በማጣላት የመንግሥት ሥልጣን ላይ ለመውጣት ለፕሮፓጋንዳ ይጠቀምበታል።
ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች።
ክፍል 1.8 የደርግ የመንግሥት ሥልጣን መያዝ። በአዲስ ዓመት መስከረም ወር 1967 ዓ.ም. ደርግ ንጉሠ ነገሥቱን ያወረደ፣ ፓርላማውን ያፈረሰ፣ ሕገ መንግሥቱን ያገደ ጊዜያዊ ወታደራዊ አስተዳደር ኮሚቴ ሆኖ ሥልጣኑን የተረከበ ለመሆኑ አዋጅ አውጥቶ ሥልጣኑን የሚቃወሙ ማናቸውንም ይፋዊ መግለጫዎች ሕገወጥ ያደርጋል። ባልተጠበቀው የደርግ የመንግሥት ሥልጣን መያዝ የተናደዱት መምህራን፣ ሠራተኞች እና ተማሪዎች አዋጁን በመቃወም ጊዜያዊ የሕዝብ መንግሥት እንዲቋቋም በሰልፍ ወጥተው ይጠይቃሉ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ እና የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ደርግን ሥልጣን በመጨበጡ ያወግዛሉ። በዓለም ላይ የነበሩ እና ያሉ ወታደራዊ መንግሥታት ሥልጣናቸውን ለሰላማዊ ሰዎች በፈቃዳቸው እንደማይመልሱ ስለሚታወቅ ጊዜያዊ የሚለው ቃል አስመሳይ እንደሆነ ለማጋለጥ ይሞክራሉ። የኢትዮጵያ የሠራተኛ ማኅበራት ኮንፌዴሬሽን ኢሰማኮ የደርግን ሥልጣን መቆጣጠሩን ቢቃወምም ያቀደው ብሔራዊ የሥራ ማቆም አድማ ግን ተግባራዊ ሊሆን አልቻለም። ደርግ በተለያዩ ድርጅቶች የሠራተኛ ማኅበራትን በማፍረስ፣ የዩኒቨርሲቲና የሁለተኛ ደረጃ ተማሪዎችን በማዋከብና በማሰር ተቃውሞውን ማፈኑን ይቀጥላል። ደርግ ለሕዝባዊ መንግሥት ቅስቀሳ አድርገዋል በሚል የተከሰሱ በርካታ የጦር መኮንኖችን፣ የዩኒቨርሲቲ መምህራንንና ሌሎች ባለሙያዎችን ያስራል። ሕዝባዊ መንግሥት እንዲመሠረት ከጠየቀው የጦር ሰራዊቱ የኢንጂነር ቡድን ጋር በተደረገ የተኩስ ልውውጥ አምስት ሰዎች ተገድለው ስድስት ቆስለው በመቶዎች የሚቆጠሩ ደግሞ ይታሰራሉ። ደርግ ሀገርንና ዓለምን ባስደነገጠ አረመኔያዊ ድርጊት በኅዳር 1967 ዓመተ ምህረት የሀገሪቱ ርዕሰ መስተዳድር ጄኔራል አማን አንዶምን ጨምሮ 53 የንጉሡን መንግሥት ከፍተኛ የሲቪል እና ወታደራዊ ባለሥልጣናትን ያለ ፍርድ በጥይት በመረሸን ይገድላል። ሁለት የደርግ አባላት እና ስድስት ወታደራዊ ታጋዮችም አብረው ይገደላሉ። ደርግ ደም አልባ የሆነ ለውጥ እንደሚያመጣ ካወጀ በኋላ ብዙም ሳይቆይ የቀድሞ ባለሥልጣናትን ለምን እንደገደለ ግልጽ አልነበረም። ኢህአፓም ሆነ መኢሶን ጭፍጨፋውን የፋሽስት ወታደራዊ አገዛዝ ድርጊት ነው ሲሉ ያወግዛሉ። ግድያው የደርግን ዓለም አቀፍ ውግዘት ያስከትላል። በአሜሪካ ያለው የፕሬዝዳንት ካርተር አስተዳደር ሁሉንም የሲቪል እና ወታደራዊ ድጋፍ ያቆማል። አድቬንቲስቶች ሚሽን ዘውዲቱ ሆስፒታልን፣ ስዊዘርላንድ ደግሞ የልዑል መኮንን አሁን ጥቁር አንበሳ ሆስፒታልን መደገፍ ይተዋሉ።
ኢትዮጵያ ቅደሚ በእምነት
ክፍል 1.9 የኢትዮጵያ ሶሻሊዝም መታወጅና የተራማጅ ፓርቲዎች መከፋፈል። ደርግ የመመሪያ መርሆቹን በታህሳስ ወር 1967 ዓመተ ምህረት ከኢትዮጵያ ትቅደም ወደ ኢትዮጵያ ሶሻሊዝም ቀይሮ በቀጣዮቹ ወራቶች ውስጥ ከፍተኛ ሕዝባዊ ድጋፍ ያስገኙለትን በርካታ አዋጆችን አውጥቶ ተግባራዊ ያደርጋል። የሙስሊም በዓላት ለመጀመሪያ ጊዜ በብሔራዊ በዓላት ዝርዝር ውስጥ ይካተታሉ። ብዙ ሕዝብ የሚናገርበት የኦሮምኛ ቋንቋ የሬዲዮ ስርጭት ከኦፊሴላዊው የአማርኛ ቋንቋ አገልግሎት ጋር ለመጀመሪያ ጊዜ ይጀመራል። ደርግ ሁሉንም ባንኮች፣ የኢንሹራንስ ኩባንያዎችንና ሌሎች የፋይናንስ ተቋማትን እና 72 የግል ማምረቻ ድርጅቶችን ይወርሳል። በሌሎች 29 ድርጅቶች ደግሞ መንግሥት በሽርካነት እንዲሳተፍ ያደርጋል። ሜይ ዴይ ወይም የሠራተኞች ቀን ግንቦት 1 የብሔራዊ በዓል ይሆናል። ደርግ ሕዝባዊነቱን ካረጋገጠ በኋላ ተራማጅ ምሁራንን በማነጋገር ሲቪል ገዢ ፓርቲ ለመመስረት እንደሚፈልግ ያሳውቃል። ደርግ የፈጸመው እርስ በርሱ የሚጋጭ ተግባር ማለትም በአንድ በኩል የመንግሥት ሥልጣን በኃይል መያዙ እና ተቃዋሚዎችን ማፈኑ፣ በሌላ በኩል ደግሞ ሕዝባዊና ተራማጅ የሆኑ በርካታ አዋጆችን ማውጣቱ ተቃዋሚ ድርጅቶችን ትልቅ አጣብቂኝ ውስጥ የከተተ ሲሆን፣ በመሃላቸው ከደርግ ጋር አብሮ መስራት ወይስ አለመስራት የሚለውን ክርክር ያስጀምራል። የመኢሶን መሪ ኃይሌ ፊዳና ፍቅሬ መርድ፣ አንዳርጋቸው አሰግድና ነገደ ጎበዜን ጨምሮ ሌሎች መስራች አባላት ከአውሮፓ ከተመለሱ በኋላ የመኢሶን ፖሊሲ ተቀልብሶ ድርጅቱ ከደርግ ጋር ከመታገል ይልቅ መተባበርን ይመርጣል። አዲሱ ፖሊሲ ደርግን በተራማጅ ፖሊሲው መደገፍ እና አድሃሪ ፖሊሲዎቹን መተቸት እና ሕዝቡን በማደራጀት እና በማስታጠቅ ሕዝባዊ መንግሥት መፍጠርን ያለመ ነበር። ደርግ ያደረጋቸው ጉልህ ለውጦች አባላቱ ደግሞ ዝቅተኛ ገቢ ያላቸው መኮንኖች በመሆናቸውና ተራማጅ አመለካከቶቻቸው የደርግ መንግሥት ከሌሎች የዓለም ወታደራዊ መንግሥታት የተለየ እንዳደረገው መኢሶን ተሰምቶታል። የተቃዋሚ ድርጅቶች ድክመትና ለመንግሥት ሥልጣን ባለመዘጋጀት ምክንያት ሲቪል መንግሥት ቢቋቋም እንኳ ከደርግ የተሻለ እንደሚሆንም እርግጠኛ አልነበረም። በተጨማሪም ደርግን የሚተካ ማንኛውም መንግሥት በተማሪዎች፣ በመምህራን እና በሠራተኞች እንቅስቃሴ ላይ የበላይነት በነበረው በኢህአፓ ቁጥጥር ስር እንደሚሆን ይገምታል። አንደኛው ዓላማውን ግብ ለማድረስ መኢሶን በሶሻሊዝም ላይ ህትመቶችን በማሰራጨት የሕዝቡን ፖለቲካዊ ንቃተ ሕሊና ለማሻሻል ተጨባጭ እርምጃዎችን ይወስዳል።
አዲስ አበባ በነበረው የመኢሶን የመጻሕፍት ሱቅና የህትመት ድርጅት በሚሊዮን የሚቆጠሩ ተራማጅ የሆኑ የህትመቶች ቅጂዎችን ወደ አገር ውስጥ ማስገባት፣ ማምረት እና ማሰራጨት ይጀምራል። በሌላ በኩል ደግሞ ኢህአፓ ከደርግ ጋር የሚያደርገውን ትግል ለጊዜያዊ ሕዝባዊ መንግሥት፣ ለዲሞክራሲያዊ መብቶችና የዜጎች ነጻነት ለማስከበር እንደሆነ ይገልጻል። ሰብአዊ መብቶችን አግኝቶ በማያውቅ ሕዝብ ውስጥ በአንጻራዊነት ረቂቅ የሆኑ ዴሞክራሲያዊ መብቶች እና የዜጎች ነጻነቶችን ለማስፈን ደርግን መታገል አስቸጋሪ እንደነበር ኢህአፓ ተገንዝቦ ነበር። ሆኖም ደርግ በገዛ ፈቃዱ ሥልጣኑን ለሰላማዊ ሰዎች እንደማይለቅ እርግጠኛ ነበር። የሌሎች ተመሳሳይ ወታደራዊ መንግሥታት ሥልጣን በያዙባቸው አገሮች የነበረው ተመክሮም የኢህአፓን አቋም የሚደግፍ ነበር። ዲሞክራሲያዊ መብቶችና የዜጎች ነጻነት በሌሉበት ወቅት እና ደርግን መቃወም ሆነ መተቸት በሕግ የወንጀል ድርጊት በሆነበት አገር በመኢሶን የታቀደው ደርግን በተራማጅ ፖሊሲው መደገፍ እና አድሃሪ ፖሊሲዎቹን መተቸት ተግባራዊ ሊሆን አይችልም የሚል አቋም ኢህአፓ ይይዛል። መኢሶን እና ኢህአፓ በሁለቱ ድርጅቶች መካከል እየተስፋፋ የመጣውን አለመግባባት ለማጥበብ ውይይት እና ድርድር ቢያደርጉም ያለው አለመግባባት እየሰፋ ይሄዳል። ቀጥሎም መኢሶን ኢህአፓን ጸረ አብዮታዊ ድርጅት ነው ብሎ ሲፈርጅ፣ ኢህአፓ ደግሞ መኢሶንን እንደ ከሃዲዎች በመፈረጅ ባንዳ ብሎ ይሰይማል። በመጨረሻ መኢሶንም ሆነ ደርግ ኢህአፓን ጸረ አብዮታዊ እና አናርኪስት ወይም ሥርዓት አልበኛ በማለት መፈረጅ ይጀምራሉ። የደርግ አዋጆችና ሕዝባዊ እርምጃዎች እንዲጸነሱ እና በተግባር እንዲውሉ ኢህአፓ፣ መኢሶን፣ ወዝሊግ እና ሌሎች ተመሳሳይ ተራማጅ ፓርቲዎችና ድርጅቶች ከፍተኛ አስተዋጽኦ አድርገዋል። ሁሉም ድርጅቶች የመንግሥት ሥልጣን ከወታደራዊ ኃይሎች አስለቅቀው ዋና ኢላማቸው የሆነውን ሕዝባዊና ሶሻሊስታዊ ሥርዓትን በአገሪቱ ለመዘርጋት ጥረዋል። በሕዝቡ መሃል ገብተው በመሥራት የኅብረተሰቡን ድጋፍ ማግኘትም ችለዋል። የሆኖ ሆኖ ግን በቶሎ ከፍተኛ ደረጃ የመድረሳቸውን ያህል በወታደራዊው መንግሥት ከባድና ሰፊ ጥቃት እና እርስ በርሳቸው በተደረጉ ጦርነቶች ምክንያት ተደምስሰዋል። ይህ አሳዛኝ ታሪክ በሚቀጥለው በዚህ ዘጋቢ ፊልም ሁለተኛው ክፍል ይቀርባል።